በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር አባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። እንኳን ለሊቀ መልአኩ ለቅዱስ ሩፋኤል ዓመታዊ በዓል በሰላም በጤና በሕይወት ጠብቆ አደረሳችሁ አደረሰን። በዓሉን የሰላም የፍቅር የበረከት በዓል ያድርግልን። ከሰባቱ አለቆች አንዱ አለቃ እኔ ሩፋኤል ነኝ። መጽሐፈ ጦቢት ምዕራፍ 12 ቁጥር 15። ይህንን ኃይለ ቃል የተናገረው ሊቀ መልአኩ ገናናው መልአክ ቅዱስ ሩፋኤል ነው። ታሪኩን በኋላ እነግራችኋለሁ። ይህ በዓል የሚከበረው ሶስት ነገር ይከበራል። የመጀመሪያው በዓለ ሲመቱ ነው። አዎ፣ በዓለ ሲመት ማለት ሹመት ማለት ነው። በዓለ ሲመቱ ይከበራል። አዎ፣ ሾሚያቸው እግዚአብሔር ነው። ሹመታቸውም እግዚአብሔርን ለማገልገል ነው። ሰውን ለማገልገል ነው። ሰውና እግዚአብሔርን፣ እግዚአብሔርንና ሰውን ለማገልገል ነው። አዎ፣ ፈጣሪያቸውን ለማገልገል አዎ በዓለ ሲመቱ ነው። ሁለተኛው ቅዳሴ ቤቱ ነው። ቅዳሴ ቤቱ ነው። ሶስተኛው ወዳጆቹን ጦቢትን የፈወሰበት ታሪኩን የቀየረበት ሳራ ወለተ ራጉኤል፣ አዎ ታሪኳን የቀየረበት ሰባት ባሎች አግብታ በጭኗ ላይ ሰይጣን አድሮ ሰባቱ ባሎቿን ሁሉ ገድሎ የሰዎች መጠቋቆሚያ እንዲሁ ተስፋ በመቁረጥ ራሷን ለማጥፋት በጭንቀት የምትኖር የነበረችውን ወለተ ራጉኤል ሳራን የታደገበትና የጦቢት ልጅ ጦቢያ ጋራ ትዳር እንዲመሰርቱ ትዳራቸውን ባርኮ የሰጠበት ዕለት ሶስተኛው ይሄ ነው። በዚህ ምክንያት በዓሉ ይከበራል። የቅዱስ ጳጉሜ 3 የቅዱስ ሩፋኤል በዓል። ሌላው ርኅወተ ሰማይ ይባላል። የአብ የወልድ የመንፈስ ቅዱስ ወይም የእግዚአብሔር ደጅ የሚከፈትበት የምሕረት ደጅ። አዎ፣ እግዚአብሔር በምሕረት ፍጥረቱን ሁሉ የሚያይበትና የሰዎች ጾም፣ ጸሎት፣ ምጽዋት የሚያርግበት ዕለትም ነው። ታላቅ በዓል ነው። ሌላው ሩፋኤል ፈታሔ ማኅፀን ነው። ማኅፀንን የሚፈታ፣ አዎ፣ የእናቶቻችንን ማኅፀን ጸበሉን ጠጥተው መልክአ ሩፋኤልን ደግመው አስደግመው ያን ጸበሉን ሲጠጡ የሚወልዱ እናቶች ሕመም እንዳይኖራቸው፣ አዎ ምጥ እንዳይከብድባቸው፣ በሰላም በደስታ እንዲወልዱ የሚታደግና የሚጠብቅ የሚያማልድ መልአክም ስለሆነ ፈታሔ ማኅፀን ይባላል። አዎ በተለየ መልኩ አዎ እመቤታችን ከድንግል ማርያም ጋር ቅዱስ ሩፋኤል እንዲሁ ቃል ኪዳን የተሰጠው መልአክ ነው። እናቶቻችን ያከብራሉ፣ አባቶችም ያከብራሉ። አዎ ይሄ ነው ዛሬ የምናየው። በተለይ የጦቢትን ታሪክ እናያለን። እግዚአብሔር አምላካችን እንዲያስተምረን፣ እንዲመክረን፣ እንዲገስጸን የእሱ መልካም ፈቃድ ይሁንልን። ወገኖቼ በያላችሁበት ሰላማችሁን ያብዛ። መጽሐፈ ጦቢት ከምዕራፍ 1 ጀምረን እንማማራለን። አለፍ አለፍ ብዬ ታሪኩን እነግራችኋለሁ፣ እንማማራለን ከሕይወታችን ጋር እያያያዝን። ነገር ግን ሙሉውን እናንተ አንቡት። መጽሐፈ ጦቢት ምዕራፍ 14 ምዕራፍ ነው ያለው። 14ቱንም ምዕራፍ አንብቡት። አስተማሪ የሆነ አዎ ታሪኩ ደስ የሚል ታሪክ ያለው ስለሆነ አንብቡት። ለመነሻነት ያህል መጽሐፈ ጦቢት ምዕራፍ 1 ላይ ትንሽ መነሻ እናደርግና ወደ ታሪኩ እንገባለን። በፋርስ ንጉሥ በስልምናሶር ዘመን የተማረከ ከንፍታሌም ወገን ከተወለደ ከአሳሄል ወገን የተወለደ የገባኤል ልጅ የጦቢት ልጅ የጦቢያን ነገር የሚናገር መጽሐፍ ይህ ነው ይላል። በነገደ አሴር ዕጣ በላይ ባለች የገሊላ ክፍል በምትሆን በነገደ ንፍታሌም ዕጣ በምትሆን በቄድዮስ ቀኝ ከምትሆን ከታቢስ የተማረከ የጦቢት ልጅ የጦቢያን ነገር የሚናገር ይህ ነው ይላል። አዎ መነሻው ይህ ነው። ይህንን መነሻ ካደረግን ታሪኩን እናንተ አንብቡ፣ እኔ አለፍ አለፍ ብዬ ትምህርቱን እንማማራለን። በተለይ ቁጥር 10 ጀምሮ እንደዚህ ይላል። ከቁጥር 9 እግዚአብሔርን በፍጹም ልቦናዬ አስበዋለሁና የአሕዛብን እህል እንዳልበላ እኔ ግን ሰውነቴን ጠበቅኩ ይላል። ተመልከቱ። አሁን ቅድም መነሻችን ላይ ስደተኛ እንደሆነ፣ ወደ ስደት ተማርኮ እንደሄደ፣ ምርኮኛ እንደሆነ ታሪኩን ሰምተናል። ጦቢት አሁን የአሕዛብን እህል እንዳልበላ በራሴም እየነበረ አዎ እግዚአብሔርን በፍጹም ልቦናዬ አስበዋለሁ፣ ጧትም ማታም ኢየሩሳሌምን አስባት ነበር፣ ቤተ መቅደሱን አስብ ነበር። ጧት ጧት ሂጄ የጸሎቱ ቦታ ትዝ ይለኝ ነበረ፣ የዕጣኑ መዓዛ ይሸተኝ ነበረ። አዎ አገልግሎቱ ይታየኝ ነበረ። ስለዚህ እግዚአብሔርን በፍጹም ልቦና ያስበዋለሁና የአሕዛብን እህል እንዳልበላ እኔ ግን ሰውነቴን ጠበቅኩ ይላል። የእነሱን እህል እንዳይቀምስ እንዳይረክስ፣ ልክ እንደ ዳንኤል ማለት ነው። በዚህ ሁኔታ እግዚአብሔርን በፍጹም ልቡ ሲያስብ እግዚአብሔር ደግሞ ወገኖቼ ከፍ ከፍ አደረገው ይላል። ክብር ምስጋና ለእርሱ ይሁን። እንደዚህ ነው የሚለው፣ እግዚአብሔርም በስልምናሶር ፊት መወደድንና ባለሟልነትን ሰጠኝ፣ እርሱም አለቃ አድርጎ ሾመኝ ይላል። እግዚአብሔር መወደድን ይሰጣል ወገኖቼ። እግዚአብሔርን ስታመልኩ፣ እግዚአብሔርን ከፍ ከፍ ስታደርጉ፣ እግዚአብሔርን በጸሎት ስታስቡ ወገኖቼ እግዚአብሔር ደግሞ ከፍ ከፍ ያደርጋል። እግዚአብሔር ግርማ ሞገስ ይሆናል። እግዚአብሔር አንደበት ይሆናል። እግዚአብሔር ጋሻ ይሆናል ወገኖቼ። አዎ፣ ለጦቢት ጋሻ ሆነው፣ ግርማ ሞገስ ሆነው፣ አንደበት ሆነው፣ እሱም ከሚያገኘው ነገር አስራት በኩራቱን ወደ ኢየሩሳሌም ይልክ ነበረ ይላል። እንዴት ደስ ይላል ወገኖቼ! ከሚያገኘው ነገር ከፍሎ ለነዳያን ይመጸውት ነበረ፣ ለተራቡት ሰዎች ያስብ ነበረ ይላል። ምጽዋት የምትመጸውቱ ሰዎች ከጦቢት ተማሩ የምጽዋትን ታላቅነት። አዎ፣ ምጽዋት መመጽወት ዋጋ እንዳለው፣ በረከት እንዳለው፣ መንፈሳዊነት ከጦቢት ተማሩ ወገኖቼ። ስልምናሶር፣ አዎ ተመልከቱ፣ ጦቢት እግዚአብሔርን ይወደው ነበረ፣ ያከብረው ነበረ፣ ይጸልይ ነበረ፣ ኢየሩሳሌምን ያስብ ነበረ። አዎ ሄዶ አስራት በኩራቱን አድርሶ ይመጣ ነበረ ለካህናቱ። እንዲህ እየሆነ ሲኖር ስልምናሶር ወደደው ይላል፣ ከፍ ከፍ አደረገው፣ ስልጣንም ሰጠኝ ነው የሚለው። እንዲህ ነው እኮ ወገኖቼ፣ እግዚአብሔርን ስናከብረው ከፍ ከፍ ስናደርገው እግዚአብሔር ከፍ ከፍ ያደርገናል ወገኖቼ። በስደት ሀገር ያላችሁ ወገኖቼ ይህ ታሪክ የእናንተ ታሪክ ነው። ይህ ታሪክ የሁላችን ታሪክ ነው። ጦቢት ስደት ሀገር ሆኖ ነው እግዚአብሔርን ያስብ የነበረው፣ ይጸልይ የነበረው፣ ቤተ መቅደሱን ያስብ የነበረው፣ ኢየሩሳሌምን ያስብ የነበረው። ዛሬ ወገኖቼ ኢትዮጵያን እናስባለን። ኢትዮጵያ አገሬ ብረሳሽ ቀኜ ትርሳኝ ብለን እንጸልያለን። አረሳሽም አገሬ፣ ቤተ ክርስቲያኔ፣ የተወለድኩብሽ፣ የተጠመቅኩብሽ፣ ልጅነት ያገኘሁብሽ፣ የከበርኩብሽ፣ ብረሳሽ ቀኜ ትርሳኝ ብላችሁ ትጸልያላችሁ ወገኖቼ፣ በስደት ሀገር ያላችሁ። አዎ የአሕዛብ ምግብ ያረክሰኛል ብለን እንጸየፋለን። ያልተመቻቸልን ሰዎች ችግር የለውም ወገኖቼ። የተመቻቸልን ጊዜ ያለን፣ አዎ ነገሮችን ሁሉ እግዚአብሔር አመቻችቶልን የተመቻቸልን ሰዎች እኮ አዎ እንዲያውም ይብስብናል እኮ። አዎ በዚህ ሁኔታ እንግዲህ ተመልከቱ፣ እግዚአብሔር ከፍ ከፍ አደረገው። አዎ በስልምናሶር ፊት መወደድና ባለሟልነትን ሰጠኝ አለ፣ መሰከረ። ማን ነው የሰጠው? እግዚአብሔር። አዎ በአሕዛብ ፊት መወደድን የሚሰጣችሁ እግዚአብሔር ነው ወገኖቼ። በማታውቋቸው ሰዎች መወደድን ይሰጣል እግዚአብሔር። ስትጸልዩ፣ ስትጾሙ፣ ስታመልኩ እግዚአብሔር መወደድን ይሰጣችኋል። መፈራትን ይሰጣችኋል። ግርማ ሞገስ ይሆናችኋል እግዚአብሔር። ጋሻ መከታ ይሆናችኋል እግዚአብሔር። አንደበት ይሆናችኋል እግዚአብሔር። ወገኖቼ ስልምናሶር ፊት ከፍ ከፍ አደረገው፣ መወደድን ባለሟልነትን ሰጠኝ አለ። እርሱም አለቃ አድርጎ ሾመኝ አለ። እንደ ተመልከቱ፣ እንደ ዮሴፍ ወንድሞቹ በጠላትነት ለክፋት አድርገውት ነበረ። ነገር ግን ከዮሴፍ ጋር እግዚአብሔር ነበረ ይላል ወገኖቼ። ከጦቢት ጋር እግዚአብሔር ነበረ። እግዚአብሔርን ስለሚያስብ እግዚአብሔር ከሱ ጋር ነበረ። አዎ ስለዚህ ወደ ምድያምም ሄድኩ፣ የምድያም ክፍል በምትሆን በራጊስ ያለ ገባኤልንም ገንዘቤን አደራ አስጠበቅኩ ይላል። ገንዘቡን በገባኤል አደራ አስጠበቀ፣ አደራ አስጠብቋል። ስልምናሶርም በሞተ ጊዜ ይላል። ተመልከቱ፣ ያ ከፍ ከፍ ያደረገው ያ በሱ ፊት መወደድን የሰጠው እግዚአብሔር ያ ስልምናሶር እሱን የሚያውቀው የሾመው ያ ስልምናሶር ሞተ። በሱ ምትክ ሰናክሬም ስለሱ ፋንታ ነገሰ ይላል። ከሹመቴ ሻረኝ ይላል። አዎ ተመልከቱ ወገኖቼ፣ ዘመናት ይለዋወጣሉ ወገኖቼ። ዓለም እንደዚህ ናት። ትናንት የነበረው ዛሬ ይለወጣል። ዛሬ ያለው ነገ ይለወጣል። ዛሬ ያለው ነገ ይሻራል። ትናንት የነበረው ዛሬ ተሽሯል፣ ተለውጧል። ይህን ነው መረዳት ያለባቸው ሰዎች ወገኖቼ። ከክፋታቸው ከተንኮላቸው መታቀብ ያለባቸው። ትላንት የነበረው ንጉሥ ሞተና እሱን የማያውቅ ንጉሥ ደግሞ ሰናክሬም የሚባል ሌላ ንጉሥ መጣ፣ ነገሰ። ስለዚህ እሱን ስለማያውቅ ከሹማቱ ሳረው። አዎ እንዲያውም ስጋት ይሆንብኛል አለ፣ ማሳደድ ጀመረ። እንዲያውም እንደዚህ ነው የሚለው ወገኖቼ፣ ከሹመቴ ሻረኝ፣ ከዚህም በኋላ ወደ ምድያም መሄድ አልቻልኩም። በስልምናሶር ዘመን ለወንድሞቼ ብዙ ምጽዋት መጸወትኩ ይላል። እህሌንም ለተራቡ ሰዎች ሰጠው፣ ልብሴንም ለተራቆቱ ሰዎች ሰጠው። ከወገኖቼ በነነዌ በአደባባይ የሞተ ሰውንም ባይ እቀብር ነበር ይላል። እንዴት ደስ ይላል ወገኖቼ! አዎ ከገንዘቤ ለተራቡት ሰዎች ሰጠኋቸው፣ መጸወትኩኝ አለ። አዎ ከገንዘቤ አስራቱን በኩራቱን ለካህናቱ ኢየሩሳሌም ወስጄ ሰጠሁኝ አለ። ለተራቆቱ ሰዎችም ልብሴን ወስጄ ሰጠሁኝ አለ። ተመልከቱ፣ የምጽዋትን ታላቅነት ተመልከቱ ወገኖች። ሰጠው። እንዲያውም አለ የሞተ ሰው ሲያይ ጉድጓድ ቆፍሮ አንስቶ አጥቦ ገንዞ ይቀብር ነበረ ይላል። አዎ ንጉሥ የገደለውን ግፍ ሲፈጸም ተደብቆ አይቶ ንጉሥ የገደለውን ማንም አያነሳው፣ አሞራ ነው መጥቶ የሚበላው ወገኖቼ፣ አራዊት ነው መጥቶ የሚበሉት። ጨካኝ ንጉሥ ስለተነሳ ሰዎችን ይረሽን ነበረ፣ ሰዎችን ይገድል ነበረ። ንጉሥ ያስገደላቸውን ሰዎች ተደብቆ ሂዶ ጉድጓድ ቆፍሮ ይቀብር ነበረ ይላል። እቀብር ነበር አለ። አዎ እቀብር ነበር። ሸሽቶ ከይሁዳ በተመለሰ ጊዜ ሰናክሬም የገደላቸው ሰዎች ቢኖሩ ተቆጥቶ ብዙ ሰው ገድሏልና እኔ ተሰውሬ ቀብራቸው ነበር። ንጉሡም ፈልጎ ሬሳቸውን አላገኘም። ከነነዌ አንድ ሰው ሄዶ እንደቀበርኳቸው ነገር ሰርቶ ከንጉሡ አጣላኝ ይላል። አይ ተመልከቱ ወገኖች፣ ሰዎች በጎ ስራ ስትሰሩ ወገኖቼ ፈተና ያጋጥማችኋል። በጎ ስራ ሲሰራ ንጉሥ ተመልከቱ የሚረሽናቸው የሚገድላቸውን ሰዎች ተደብቆ ሄዶ ጉድጓድ ቆፍሮ አዎ ይቀብር ነበረ። እሱ ይህን በጎ ስራ ሲሰራ አንድ ሰው ተደብቆ አይቶ ይህንን የገደላቸውን ሰዎች ንጉሥ ሲያስፈልግ አስከሬናቸውን አጣ። ማን ነው የወሰዳቸው? ማን ነው የቀበራቸው ብሎ ሲያስፈልግ አንድ ሰው ተደብቆ ተመለከተ፣ አየ ይላል። በበነገው ደግሞ የተገደሉትን ሰዎች ተደብቆ ሄዶ ሲያስቀብር ሲቀብር ተደብቆ አይቶ ለንጉሱ ነገር ሰራ ይላል። አዎ ንጉሱ ከሹመቱ ሽሮታል ይህን ሰው። አሁን ደግሞ እሱን ሊያሳድደው ነው። በሉ ፈልጉ፣ አድናችሁ ይዛችሁ አምጡ ብሎ ላከ። እሱ ግን ተደበቀ ይላል። እሱ ግን ተደበቀ። ባጡኝ፣ ከንጉሥ አጣሉኝ፣ ሊገሉኝ እንዲፈልጉኝ ባወቅኩ ጊዜ ፈርቼ ተሰወርኩ። ባጡኝም ጊዜ ልጄ ጦቢያና ሚስቴ ሐና ሲቀሩ ገንዘቤን ሁሉ በረበሩ ይላል። እሱ ግን ቀድሞ የሚቀመጠውን አስቀምጧል። ወገኖቼ ያስቀመጠው ገንዘብ ለክፉ ቀን ይሆናል ብሎ ነው። ወገኖቼ ክፉ ቀን ይመጣል ብሎ ነው። ከምጽዋት የተረፈው፣ ከነዳያን የተረፈው፣ ከአስራት በኩራት የተረፈውን ትንሽ ገንዘብ ደብቆ አስቀምጧል። አዎ ስለዚህ ይገሉኛል ብዬ ተሸሸግኩ። ነገር ግን ልጄ ጦቢያና አዎ ሚስቴ ሐና ብቻ ሲቀሩ ቤቴን ሁሉ በረበሩ፣ እኔንም ፈልገው አጡኝ። እኔ ግን ተደብቄያቸው ነበረ እየጸለይኩ ይላል። ወገኖቼ አዎ እንዲህ ያለ ፈተና አለ ወገኖቼ፣ እንዲህ ያለ መከራ አለ። በጎ እየሰራችሁ እንዲህ ያለ ፈተና ይመጣል ወገኖቼ። እየመጸወታችሁ ፈተና ይመጣል። ያለንባት ዓለም የፈተና ቦታ ናት። እየጸለያችሁ ፈተና፣ እየጾማችሁ ፈተና፣ እየመጸወታችሁ ፈተና ይመጣል። ስለዚህ ይህንን አድርጎ ልጁንና ሚስቱን ብቻ አዎ ትተው ቤቴን ሁሉ ዕቃዬን ሁሉ በረበሩ ይላል። ወደ አገሬም እሱ ተመለሰ። ተመልከቱ። ከዛ ኮብልሎ ወደ ሌላ ሀገር ሸሽቶ ሄደ። ወደ ሀገሬም በተመለስኩ ጊዜ ልጄ ጦቢያንና ሚስቴ ሐናን መለሰልኝ ይላል። መለሰልኝ። እነሱ እዛ ነበሩ፣ ወደ እሱ ተመለሱ። አዎ ሰባተኛ ሱባኤ በምትሆን በከበረች ባለ 50 ለእኔ በጎ ነገር አደረጉ። እበላም ዘንድ ተቀመጥኩ። ከልጁና ከሚስቱ ጋር ሆኖ ማለት ነው። ፈጽሞ እንደመሸ ባየው ጊዜ እግዚአብሔርን አስቤዋለሁና ልጄን ሂደህ ከወንድሞቻችን ያገኘሃቸውን ድሆች ሰዎች አምጣ፣ እነሆ እኔ እጠብቅሃለሁ አልኩት። በተመለሰም ጊዜ ከወንድሞቻችን የሞተ አንድ ሰው አገኘሁ፣ ሬሳውም በአደባባይ ወድቋል አለኝ። ልጁ ጦቢያ ማለት ነው። አዎ ተመልከቱ፣ የዚህ ሀብት የተሰጠው ሰው ነበረ ጦቢት። የሞተ ሰው መቅበር፣ ምጽዋት መመጽወት፣ ከነዳያን ጋር ያገኘውን አብሮ መብላት። ወገኖቼ እንዲህ ያለ ጸጋ የተሰጣቸው ሰዎች አሉ። አዎ ከወገኖቻችን ከዘመዶቻችን የተራቡ ሰዎች ካሉ እባክህ ሂደህ ይዘና ብሎ ልጁን ሲልከው ከወገኖቻችን አንድ ሰው ሙቷል፣ ሜዳ ላይ ሙቷል፣ ሚያነሳው የለም፣ አሞራ መጥቶ ሊበላ ነው ብሎ ለአባቱ ነገረው ይላል። እንዲህ አለ፣ እኔም አለ እህል ሳልቀምስ ተነስቼ ፀሐይ እስኪገባ ድረስ ወደ አንዱ ቤት አገባሁት ይላል። ያ የሞተውን ሰው ራሱ አንስቶ ወደ አንዱ ቤት አገባሁት ይላል። ሊቀብር እኮ ነው። ተመልከቱ ወገኖቼ። ወደ ቤት የተመልሼ ታጥቤ እያዘንኩ ራቴን በላሁ። አዎ ራቴን በላሁ። አሞጽ ባላችሁ ወደ ሐዘን ተላችሁ ወደ ደስታም ደስታችሁም ወደ ልቅሶ ይመለሳል ያለውን አሰብኩ ይላል። አሰብኩ። አሞጽ ባላችሁ ወደ ሐዘን። አዎ ታላላቅ ባሎቻችን አንዳንድ ጊዜ ወደ ሐዘን የሚቀየሩበት ጊዜ አለ ወገኖቼ። ከእንዲህ ያለ ነገር እግዚአብሔር ይሰውረን። ባላችሁ ወደ ሐዘን ተላችሁ ወደ ደስታችሁም ወደ ልቅሶ ይመለሳል ያለውን አሰብኩ። ከዚያ በኋላ አለቀስኩ። ፀሐይም በገባ ጊዜ ሄጄ መቃብር ቆፍሬ ቀበርኩት።
ያ የሞተውን ሰው ማለት ነው። መቃብር ቆፍሮ ያ የሞተውን ሰው አዎ ጎትቶ ሰው ቤት አስገብቶት ነበረ። ተመልሶ ሂዶ ያን ሰው ጉድጓድ ቆፍሮ ቀበረ ይላል። ንጉሥ የገደላቸውን ቀብሬ ያለሁና ስለዚህ ስራ ማለት በዚህ ስራ ማለት ነው። እንዳይገሉት ይህ ሰው አይፈራምን ብለው ሳቁብኝ ይላል። ያዩ ሰዎች ሳቁብኝ። ንጉሥ የገደለውን ማንም አያነሳም። ይህ ሰው ግን ምን አይነት ሰው ነው? ንጉሥ የገደለውን እንዴት ይነካል? እንዴት ያነሳል? ብለው እኩሎቹ ነገር ሂደው ሲሰሩ ሌሎቹ ደግሞ ያፌዙበት ነበረ ይላል። እሱ ግን በጎ ሰው ነው። እሱ ግን ደግ ሰው ነው። እሱ ግን የዋህ ሰው ነው። እሱ ግን ቅን ሰው ነው። እሱ ግን የተራቡትን ብቻ ሳይሆን የሞቱትን የሚቀብር ሰው ነበረ። ወገኖቼ በዚያች ሌሊት ኃጢአተኛ ሁኜ በእድሞ ማለት ህድሞ ታውቃላችሁ? ህድሞ ማለት ፎቅና ምድር ይሰራል። በዚህ በሀገራችን በሰሜኑ አካባቢ ህድሞ የሚባል አለ፣ ቤት ማለት ነው። አዎ። ስለዚህ ከሽሽቱ የተነሳ ከፍርሃቱ የተነሳ ከአንዱ ወደ አንዱ እየሸሸ አድነው እንዳይዙት በዚያች ሌሊት ይላል ኃጢአተኛ ሁኜ በእድሞ ስር ተኝቼ አደርኩ፣ ዓይኖቼ ግን ተገልጠው ነበር። በእድሞ ላይ ወፎች እንዳሉ አላወቅኩም። ፊቴ ተገልጦ ሳለ እዛ ወፎች በዓይኔ ላይ ትኩስ ፋንድያ ጣሉብኝ። በዓይኔ ብልዝ ጠጉር ብጉር ወጣብኝ። እኔም ወደ ባለ መድኃኒት ሄድኩ፣ ነገር ግን የጠቀመኝ የለም። ብቻዬን ወደ ኤልማዲያ እስክደርስ አኪያክሮስ ይመግበኝ ነበር። ሐናም በሴቶች ቤት ታገለግል ነበር ይላል፣ ባለቤቱ ማለት ነው። ልብ በሉ ወገኖቼ፣ አሁን ንጉሥ እያሳደደው ነው። በዚህ ደግሞ ከአንዱ ወደ አንዱ ሲሸሽ እድሞ ታች ስሩ ላይ ተኝቶ ሰውነቱ እንደተገለጠ ዓይኖቹ እንደተገለጡ ተኝቶ እያለ ወፎች ከላዩ ላይ ሆነው አዎ ኩሳቸውን ኮሱበት፣ ዓይኑ ላይ ወደቀ፣ ሁለቱም ዓይኖች በለዙ ይላል። አያችሁ፣ ፈተና ተመልከቱ። አዎ እሷም እሱ እንዲህ ሆኖ ከቤት ሲቀመጥ እሷ ደግሞ እኔ ሰርቼ አመጣለሁ ለቤታችን የጎደለውን ለመሙላት ብላ ወደ ስራ ሄዳ ታገለግል ነበረ ይላል። ሐናም በሴቶች ቤት ታገለግል ነበር። ልክ እናንተ ሰው ሀገር ተሰዳችሁ አዎ ሰው ቤት እንደምትሰሩት እሷም አዎ ቤት ባዶ አያምርም ወገኖቼ። አዎ ሲኖር ነው ሁሉም ነገር የሚያሳምረውና ስለዚህ ወደ እመቤቶቿ ላከች። እነዚያም አንዲት የበግ ጠቦት ሰጧት። የሚያገለግሏት የምታገለግላቸው ሰዎች ባለቤቷ መታመሙን ቤት መዋሉን አዎ ስትነግራቸው አዎ ያ በግ ጠቦት ሰጧት ይላል። ወደ እኔ ባመጣች ጊዜ ትጮህ ጀመር። ይህች ጠቦት ከወዴት አመጣሻት አልኳት። የተሰረቀ ገንዘብ መብላት አይገባምና የሰረቅሽውም እንደሆነ ለጌቶቹ መልሹ አልኳት ይላል። ተመልከቱ፣ ጦቢት እሱ ስለተኛ ልጇ ጦቢያ ሕፃን ስለሆነ፣ አዎ ሰርቶ እነሱን መጦር የማይችል ብላቴና ስለሆነ፣ እሷ ደግሞ ባዶ ቤት ይዛ መቀመጥ ስለሌለባት ወደ ስራ ቦታ ስትሄድ ባለቤቷ መታመሙን ስትነግራቸው ጠቦት ሰጧት፣ በግ ሰጧት ይላል። ጦቢት ደግሞ ይህን በግ ማን ሰጠሽ? ስርቆት አይገባም፣ የሰው ገንዘብ ማምጣት አይገባም። አዎ ምናልባት እኔ ታምሜ ስለተኛው አንቺም ምናልባት ችግራችንን በዚህ ይወገዳል ብለሽ ከሆነ ችግራችንን በዚህ አናስወግደውም። ስለዚህ የተሰረቀ ገንዘብ ከሆነ መልሺ ብሎ ይመክራት ነበረ ይላል። ሰርቀን የምንጠቀም ሰዎች ካለን ወገኖቼ ስርቆት አይጠቅምም፣ አይጠቅምም። የሰው ገንዘብ አይጠቅምም። አዎ የራሳችሁን ነው ይዞ የሚጠፋው። አዎ መልሺ ይላት ነበር። ስለ ደሞዜ ፋንታ ሰጡኝ አለችው። እሷ አዋቂ ሰው ናት። ከባለቤቷ ታየዋለች። ባለቤቷ ከራሱ ቀርቶ ለሌላ የሚተርፍ ለነዳያን ቀርቶ የሞቱትን ሰዎች የሚቀብር ደግ ሰው እንደሆነ ታውቀዋለች። ስለዚህ የደከምኩበት የለፋሁበት ደሞዜ ነው። አዎ ደሞዜን ብር መስጠት ትተው በብር ይህንን ቀይረው ሰጡኝ ብላ ያንን በግ ታስረዳው ነበር ይላል። ስለ ደሞዜ ፋንታ ሰጡኝ አለች፣ እኔ ግን አላመንኳትም ይላል። ጦቢት አያችሁ፣ አላመንኳትም፣ ለባለቤቶቹ መልሺ ብዬ ከእርሷ ጋር ተከራከርኩ። እርሷም መልሳ ምጽዋትህና ጸሎትህ ወዴት ነው? እነሆ በላይህ ያለ ኃጢአት ሁሉ ታወቀ አለችኝ። በልቦናዬ ሐዘን ተከዝኩ፣ ጸለይኩ፣ አለቀስኩ። አቤቱ በሥራ ሁሉ በፍርድና በቸርነት በሚገባ እውነትም አንተ እውነተኛ ነህ አልኩ። ለፈጣሪው ማለት ነው። አቤቱ አንተ በሚገባ ዓለምን ትገዛለህ አልኩ ይላል። እንዲህ እያለ እንግዲህ ተመልከቱ፣ ይቀጥላል። ጦቢት ደግ ሰው ነው ወገኖቼ፣ ደግ ሰው ነው፣ የዋህ ሰው ነው፣ ቅን ሰው ነው። አሁንም በፊትህ ደስ የሚያሰኝህን ነገር አድርግ፣ ከመኖር ሞት ይሻለኛልና በሞት እሰናበት ዘንድ መሬትም እሆን ዘንድ። አዎ እግዚአብሔርን እንዲህ እያለ ይለምነው ነበረ፣ ይማጸነው ነበረ ወገኖቼ። አዎ ነፍሴን የሚቀበላት መልአክ እዘዝልኝ፣ በሐሰትና በውርደት ተግዳሮትን ሰምቻለሁና ሐዘን በዛብኝ፣ ከመከራው እሰናበት ዘንድ ዘላለም ጸንቶ ወደሚኖር ወደ መቃብር እሄድ ዘንድ እዘዝ፣ ገጸ ረድኤትህን ከኔ አትመልስ እያለ ይለምን ነበር። መከራው ወገኖቼ፣ ፈተና ሲበዛ ሰው አዎ ተስፋ ይቆርጣል። ወገኖቼ እግዚአብሔር እያጽናናን የትናንትናውን ረስተን ዛሬ ባለው ነገር ተስፋ እያደረግን የነገን ተስፋ እያደረግን የሳምንት የወር የዓመት ተስፋ እያደረግን እየተጽናናን እንጂ ወገኖቼ ከባድ ነው ፈተና ሲመጣ። ተመልከቱ፣ ያ ይመጸውት የነበረ ያ በስልጣን የነበረ ሰው አጥቶ ማጣቱ ብቻ ሳይሆን ጤናውን አጥቶ ዓይኑ ደግሞ ሰርቶ አዎ ቤተሰቡን እንዳይረዳ ዓይኑን ደግሞ አዎ ወፎች ኮስተውበት ዓይኑም ተከደነ፣ ዓይኑም ጠፋ። አዎ ስለዚህ እንደዚህ ብሎ አምርሮ ይለምን ነበረ እግዚአብሔርን። አዎ ይማጸን ነበረ እግዚአብሔርን። ሰው ከማስቀይም እግዚአብሔር ሆይ ተቀበለኝ፣ ነፍሴን ተቀበላት እያለ ይማጸን ነበረ ይላል። የሜዶን ክፍል ከሆነች ከጣኔስ የተወለደ የራጉኤል ልጅ ሳራን በዚያች ቀን ተግዳሮት አገኛት ይላል። ተግዳሮት ምን ተግዳሮት ነው ያገኛት? እስቲ እንየው። ተመልከቱ ወገኖች፣ ተግዳሮት አግኝቷታል ይላል። አሁን የሁለቱ ታሪክ ተመሳሳይ ነው። የሳራ ወለተ ራጉኤል አስማንዲዮስ የሚባል ሰይጣን በጭኗ ላይ አደረ ይላል። ቤተሰብ ወይም አባት እናቷ ጋብቻ የሚጠይቅ ይመጣል። ልጃቸውን ሊያጋቡ ፈቅደው ይሰጣሉ። አዎ እዛው ጫጉላ ቤት እያለ ሙቶ ያድራል። ሙቶ ያድራል። ከአንድ ሁለት ከአንድ ከሁለት ሶስት ሲደርስ እነሱ ማፈር ጀመሩ፣ ጥያቄ ጀመሩ። አዎ ሰው መጠቋቆም ጀመረ። ይህንን ታሪክ ደግሞ ከዚሁ እናያለን ማለት ነው። ለሰባት ሰዎች ቢያጋቧት በሴትና በወንድ ልማድ ሳያቀርቧት ወይም ሳይቃረቡ ማለት ነው። አስማንዲዮስ የሚባል ክፉ ጋኔን ገድሏቸዋልና ሰባቱንም ማለት ነው። ሰባቱንም ገድሏቸዋል። አስማንዲዮስ የሚባለው ጋኔን በእሷ ጭን ላይ ነው ያለው። አዎ ተጋብተው ወደ ጫጉላ ቤት ሲገቡ ገና ከመቅረቡ በፊት ያን ሰው ወግቶ ይገድለዋል። ሰይጣኑ ሙቶ ያድራል። እሷ ታዝናለች። በሁለተኛ ደረጃም ሲያጋቡ እንዲሁ ሙቶ ያድራል። አባት እናትም ማፈር ጀመሩ። አዎ ከሁለት ሰው በላይ ከዛም በኋላ ሰው እንዳያያቸው አዎ አግብቶ ጫጉላ ቤት ገብቶ ይዟት ለመሄድ ሲዘጋጅ ሙቶ ያድራል። ሙቶ አድሮ ከሆነ ብለው ሰው ሳያይ ገና በጨለማ ጉድጓድ ቆፍረው አስቆፍረው ይጠብቃሉ ወላጆች። አዎ ራጉኤል የተባለ አባቷ እንደዚህ ያደርግ ነበር እና እንደዚህ ይላል፣ አስማንዲዮስ የሚባል ክፉ ጋኔን ገድሏቸዋልና የአባቷ ባሮች ይላል ተገዳደሩባት። እነሆ ሰባት ሰዎች አጋቡሽ፣ ባሎችሽ እየታነቁ እንዲሞቱ አታውቂምን አሏት። ከነርሳቸው አንዱ ስንኳን አልቀረሽም ይሏት ነበር። የአባቷ አገልጋዮች፣ የቤቷ ሰራተኞች፣ አያችሁ፣ ተመልከቱ ወገኖች፣ እየወጡ ይሰድቧት ነበረ ይላል። ስለዚህ ፈተና ነበረባት ማለት ነው። የእሷን ፈተና በዚያ አለ። የጦቢትን ፈተና ደግሞ ተመልከቱ። የደረሰው ፈተና፣ ያለበት ፈተና። አዎ በዚህ ተግዳሮት ላይ ነበረ ጦቢት ይማጸን የነበረው እግዚአብሔር አሰናብተኝ እግዚአብሔር ሆይ፣ ሞትን ይለምን ነበረ፣ ይማጸን ነበረ። ምርር ብሎት ማለት ነው። ምርር ብሎት ግን በጎ እየሰሩ ወገኖቼ እየመጸወቱ፣ እግዚአብሔርን እያገለገሉ፣ ደስ የሚሰኝበትን እግዚአብሔር ደስ የሚሰኝበትን ስራ እየሰሩ፣ አዎ ሞት መለመን ደግሞ ጽድቅ ነው። አዎ ወለተ ራጉኤል ሳራም ተመሳሳይ ችግሯ እንዲሁ ተስፋ የቆረጠች መሯት የአባቷ አገልጋዮች ወጥተው የሚሳደቧት፣ አንቺ እኮ ባል ቢያጋቡሽ ከአንቺ ጋር ያደረው ሰይጣን እየገደላቸው ሰባት ባል የገደልሽ አይደለሽም እንዴ እያሉ ይጠቋቆሙባት ነበረ። የአባቷ አገልጋዮች ስም አውጥተውላት መሳቂያ መሳለቂያ አድርገዋት ነበር ይላል። ነገር ግን እሷ ግን ተስፋ ሳትቆርጥ እነሱን መልሳ አትሰድባቸውም ነበር። አዎ ታሪኩ በጣም የሚገርም ነው ወገኖቼ። እንዲህ እያሏት ታንቀው እንዲሞቱ አታውቂምን አሏት። ከነርሳቸው አንዱ ስንኳ አልቀረሽም፣ እነርሳቸው ሙተዋልና ምን ያህል ይመስልሻል? ከልሳቸው ጋራ በሞት ሂጂ፣ ካንቺ የተወለዱ ሴትና ወንድ ልጅ እስከ ዘላለም ድረስ አኒ አሏት ይላል። አዎ እንደነሱ መሞት ነበረብሽ፣ እነሱን እየገደልሽ አንቺ ግን አለሽ ብለው ይሰድቧት ነበር። እንዲህ ያሉ ሰዎች አሉ። የሰው ቁስል ሚነኩ፣ የሰው ቁስል ሚኮረኩሩ፣ የሌላው ሕመም ማይሰማቸው ሰዎች አሉ። ወገኖቼ እባካችሁ የሌላው ሕመም ይሰማን፣ የሌላው ቁስል ይሰማን። ባንታመም እንኳን ወገኖቼ የሌላው ቁስል ባይሰማን እንኳን አንንካው፣ ቁስሉን ሕመሙን አንንካው። ብዙ የታመሙ ሰዎች አሉ ወገኖቼ፣ ብዙ የቆሰሉ፣ ዓለም ያቆሰለቻቸው፣ ዓለም በጦር የወጋቻቸው ብዙ ሰዎች አሉ፣ ህመምተኞች የቆሰሉ። አዎ የሚዳስሳቸው የሚያጽናናቸው የሚፈልጉ ሰዎች አሉ። ቁስሏን እየነኩ እያቆሰሏት፣ እሷ ግን ተስፋ ሳትቆርጥ ነበረች ይላል። እንዲህ ብለው ይሰድቧት ነበረ የአባቷ አገልጋዮች ማለት ነው። እሷ ደግሞ ታንቃ እስክትሞት ድረስ ይህን በሰማች ጊዜ ፈጽማ አዘነች ይላል። አያችሁ ወገኖቼ፣ ታንቃ እስክትሞት ድረስ። አሁን ጦቢት ምርር ብሎት ሞትን እየለመነ ነው። ይቺ ደግሞ ሳራ ወለተ ራጉኤል ደግሞ ታንቃ እስክትሞት ድረስ ይህን በሰማች ጊዜ ይህን ከአባቷ ከቤት ሰራተኞች፣ ከአገልጋዮች፣ ከወንዶች፣ ከሴቶች ይህንን ስትሰማ ታንቃ እስክትሞት ድረስ በሰማች ጊዜ ፈጽማ አዘነች ይላል። ለትናንትና ለአባቴ እኔ አንድ ነኝ። አያችሁ፣ እንዲህ ብላ አዘነች ይልና ለእናትና ለአባቴ እኔ አንድ ልጅ ነኝ፣ አንድ ነኝ። እንደዚህ ባደርግ አባቴ ተግዳሮት ለአባቴ ተግዳሮት እሆንበታለሁ፣ ያረጀ ሰውነቱንም በጭንቅ ወደ መቃብር አወርደዋለሁ ብላ ታስብ ነበረ። አያችሁ፣ ታንቃ ልትሞት ታስብና ነገር ግን ለእናትና ለአባቴ አንድ ሰው ነኝ፣ አንድ ልጅ ነኝ። ሌላ ልጅ ደግሞ የላቸውም። አንድ ልጅ ነኝ። ነገር ግን ያረጀ ሰውነቱን እኔ ታንቄ ብሞት ራሴን ባጠፋ በእነዚህ ሰዎች ተናድጄ በእነሱ ላይም እርምጃ ብወስድ ጥፋት ነው። ስለዚህ ብላ ሐዘኗን በውስጧ ይዛ ወደ ውስጧ እያለቀሰች ወደ ውስጧ እያዘነች፣ አዎ ምርር ብላ ለእግዚአብሔር ትነግር ነበረ ይላል ወገኖቼ። አዎ አዎ ለእናትና ለአባቴ እኔ አንድ ነኝ። ስለዚህ ባደርግ ለአባቴ ተግዳሮት እሆንበታለሁ፣ ያረጀ ሰውነቱንም በጭንቅ ወደ መቃብር አወርደዋለሁ አለች። በሰገነት መስኮት ሆና ጸለየች ይላል። ተመልከቱ ወገኖቼ የጸሎትን ውጤት። አዎ ጸሎት ከእግዚአብሔር ጋራ እንድንገናኝ ያደርጋል። ታሪካችን እንዲቀየር ያደርጋል። ዘወር ብላ ወደ ውስጥ እያለቀሰች ዘወር ብላ በሰገነት ጸሎት ቦታዋ ላይ ሂዳ ትጸልይ ነበረ ይላል። ጸሎቷን እስቲ እንየው። አዘነች ይላል። ትጸልይ ነበረ። በሰገነት መስኮት ሆና ጸለየች። አቤቱ አንተ ፈጣሪ የከበርህ ነህ፣ የከበረ ስምህም ይመስገን፣ ስራህም ሁሉ የተመሰገነ ነው፣ ስምህም ለዘላለሙ የተመሰገነ ነው አለች ይላል። ይህን ምስጋና ታመሰግኑታላችሁ ወገኖቼ ፈጣሪያችሁን። እግዚአብሔር ወገኖቼ ታሪክ ቀያሪ ነው፣ እንባ አባሽ ነው፣ ችግር ፈች ነው። እግዚአብሔር አመሰገነችው እግዚአብሔርን። ተመልከተኝ፣ እየኝ፣ ታሪኬን ቀይርልኝ፣ እንባዬን አብስልኝ ብላ ጸለየች ይላል። አቤቱ አሁን ሰውነቶቼን ላንተ ሰጠሁ አለች። አየ ምኔን ሰጠሁ? ሰውነቶቼን ላንተ ሰጠሁ። እንግዲህ ወዲህ ተግዳሮት እንዳልሰማ ከዚያ ዓለም በሞት አሰናብተኝ አልኩህ። ከሰው ጋራ ከሚሰራው ኃጢአት ሁሉ እኔ ንጹሕ እንደሆንኩ አቤቱ አንተ ታውቃለህ አለች። አሁን ተመልከቱ። አሁን ሰዎች እያሉ ያሉት እሷ እንደገደለቻቸው ነው። እየገደላቸው ያለው ሰይጣን ነው። አስማንዲዮስ የሚባል ሰይጣን ነው። ነገር ግን በዚህ ሁሉ የእሷ እጅ የለበትም። ንጹሕ ነኝ ንጹሕ ነኝ አለች፣ ጸለየች። አንተ ሁሉን ታውቃለህ። ነገር ግን ሰውነቶችን ሁሉ ለአንተ ሰጥቻለሁ፣ እጄንም እግሬንም አንደበቴንም ዓይኔንም ሁለመናዬን ሁሉ ለአንተ ሰጥቻለሁ አለች ይላል። ሰጥቻለሁ አለች። እንግዲህ ወዲህ ተግዳሮት እንዳልሰማ እግዚአብሔር ተግዳሮታችንን ይቀይርልን ወገኖች። ተግዳሮት እንዳልሰማ ከዚህ ዓለም በሞት አሰናብተኝ አልኩህ። ከሰው ጋር ከሚሰራው ኃጢአት ሁሉ እኔ ንጹሕ እንደሆንኩ አቤቱ አንተ ታውቃለህ። አዎ በተማርኩበትም አገር የአባቴን ስም አላረከስኩም። አዎ በአባቴ ቤት ባደግኩበት፣ በተማርኩበት፣ በኖርኩበት አገርም የአባቴን ስም አላረከስኩም አለች። እኔ ለአባቴ አንዲት ነኝ፣ የቀረበ ዘመድ ወንድም የለኝም። ሰባቱ ሁሉ ሙተውብኛልና ለስምንተኛው ሰው እጠብቅለታለሁ። አዎ ከዚያ በኋላስ ለምን እኖራለሁ? አዎ እንዲህም ያጋጥመኝ ከሆነ 7 ሰዎች ሙተው ለስምንተኛ ሰው ደግሞ ገና ጠብቃለሁ፣ እንዲህ ያለ ተግዳሮት የሚገጥመኝ ከሆነ የኔ መቆየት ምንድን ነው ብላ እግዚአብሔርን ለመነች ይላል። አዎ ለምን እኖራለሁ? ልትገለኝ ትወድ እንደሆነ በዓይነ ምሕረት ተመልክተህ እራራልኝ። ተግዳሮት ባልሰማ ገንዘብ፣ አዎ ባልሰማ ገንዘብ እዘዝልኝ አለች ይላል። የሁለቱም ጸሎታቸው በእግዚአብሔር በገነነ ጌትነቱ ፊት ተሰማ ይላል። አያችሁ ወገኖቼ፣ የሁለቱም የጦቢትና የሳራ ወለተ ራጉኤል ጸሎት ተግዳሮታቸውም አንድ ነበረ ይላል። አዎ ችግር ወገኖቼ፣ ችግር በእያንዳንዳችን ቤት በእያንዳንዳችን ሕይወት አለ። የችግሩ መጠን ነው የሚለያየው። የችግሩ አይነት ነው የሚለያየው። አዎ የተግዳሮቱ አይነት ነው የሚለያየው። ሁለቱም ሞትን ለምነዋል። የሁለቱም ፈተና አንድ አይነት ነበር። መጠኑ ቢለያይም ሁኔታው ቢለያይም ፈተናው ደግሞ እንዲህ ያለ ፈተና አዎ ተስፋ የሚያስቆርጥ ስለነበረ ይህንን ልመና አድርገው ነበረ ሁለቱም ይላል። የሁለቱም ጸሎታቸው በእግዚአብሔር በገነነ ጌትነቱ ፊት ተሰማ። የሁላችንን ጸሎት ይስማን ወገኖች። በየሁላችን በየውስጣችን በየጓዳችን ችግር አለ። እግዚአብሔር ይፍታልን ወገኖች። እግዚአብሔር እንባችንን ያብስልን። እግዚአብሔር ጸሎታችንን ይቀበልልን። አዎ የሁለቱም በገናናው እግዚአብሔር፣ ጸሎት በሚሰማው እግዚአብሔር፣ የሰውን ችግር በሚመለከተው እግዚአብሔር፣ ጊዜውን ጠብቆ በሚሰማው እግዚአብሔር ተሰማ ይላል።
ተሰማ። ሁለቱንም ያድናቸው ዘንድ ከጦቢትም ዓይን ብልዙን ያጠፋለት ዘንድ ሚስት ልትሆነው የራጉኤል ልጅ ሳራንም ለጦቢት ልጅ ለጦቢያ ይሰጠው ዘንድ ጦቢያ ገንዘብ ያደርጋታልና ክፉ ጋኔን አስማንዲዮስንም ያጠፋው ዘንድ ቅዱስ ሩፋኤልን
ላከው ይላል። ቅዱስ ማንን ላከው ወገኖቼ? ቅዱስ ሩፋኤልን እግዚአብሔር ላከው። ተመልከቱ።
ቅዱስ ሩፋኤልን ላከው። ማን ነው የላከው? እግዚአብሔር።
የሁለቱንም ተግዳሮት ተመለከተ፣ እንባቸውን ተመለከተ፣ ሐዘናቸውን ተመለከተ። ችግራቸውን ወደ ውጭ አላወጡም። ወደ እውነተኛው እግዚአብሔር፣ ወደሚመለከተው እግዚአብሔር አቀረቡት። ችግራቸውን ተመልክቶ ሰምቶ፣ አዎ ሕይወታቸው በሞት አፈፍ ላይ የደረሰው ተስፋ ቆርጠው ሁለቱም ሞትን እየለመኑ የነበሩትን ሰዎች ታሪካቸውን ሊቀይር መልአኩ ቅዱስ
ሩፋኤልን ላከው ይላል። ላከው። በዚያ ወራት ጦቢት ተመልሶ ወደ ቤቱ ገባ። የራጉኤል ልጅ ሳራም ከሰገነት ወረደች ይላል።
እሱ ወጥቶ ምርር ብሎ ሞትን ለመነ እግዚአብሔር። እሷም ሰገነት ላይ ሆና ምርር ብላ ይህን ጸሎት ነበር ቅድም ያየነውን ያደረገችው ይላል። ከሰገነት ወረደች፣ እሱም ወደ ቤቱ ገባ ይላል። ስለዚህ እንግዲህ ቅዱስ እግዚአብሔር አስማንዲዮስ ጋኔኑን ሰይጣኑን ያሳፍረው ዘንድ
የሁለቱንም ጸሎታቸውን
ጸሎታቸውን ተግዳሮታቸውን ጸሎታቸውን ሰምቶ ተግዳሮታቸውን ሊያስወግድ እንባቸውን ሊያብስ አዎ ቅዱስ ሩፋኤልን ላከ ማለት ነው። እንግዲህ ይህ ነው ያየነው። ቀጥለን ከምዕራፍ 4 ጀምሮ ከዚህ በኋላ እንግዲህ ጦቢት ልጁን ጦቢያን አዎ ያስቀመጠው ገንዘብ አለ፣ ገባኤል ላይ ያስቀመጠው ገንዘብ አለ። ያን ገንዘብ ለማምጣት ለችግራቸው ልጁን ብቻው እንዳይልከው ልጅ ነው። ነገር ግን ካንተ ጋር አብሮ የሚሄድ ሰው ፈልገህ አምጣ ብሎ ሲልከው መልአኩ ቅዱስ ሩፋኤል ሰው ተመስሎ አዎ ልክ እኮያው ሆኖ ግና ከበሩ ሲወጣ እንዳጋጠመው ስሙን ጠይቆት አግኝቶት እሱም ፈቃደኛ ሆኖ ሲጠብቀው ስለነበረ እዛው ከዛም በኋላ እንዴት ፈጥነ መጣህ? አዎ ሰው አገኘሁ ብሎ ሲጠይቀው ሰው አገኘሁኝ፣ አግኝቻለሁ፣ ከኔ ጋር የሚሄድ ሰው ብሎ ለአባቱ ሲነግረው አብሮት ወደ አዎ ቅዱስ ሩፋኤል ደግሞ ወደ ገንዘቡን ለማምጣት ብቻ ሳይሆን ወደ ጸለየችው አዎ ተስፋ ቆርጣ ወደ ነበረችው በሰገነት ላይ ሆና አዎ በአባት በእናቷ አገልጋዮች ተግዳሮት አዎ በእነሱ ላይ ተስፋ ሳትቆርጥ ነገር ግን ታሪክ የሚቀይር እግዚአብሔር፣ እንባ የሚያብስ እግዚአብሔር፣ ሁሉን ነገር ማድረግ የሚቻል እግዚአብሔር መሆኑን ተረድታ ሰገነት ላይ ሆና የጸለየችውን ጸሎት አዎ ወደዛ ይዞት ሊሄድ መልአኩ ሰው ተመስሎ የተገለጸበትን ታሪክ ቀጥለን የምናየው ነው የሚሆነው። ስለዚህ ክፍል 2ን የመጨረሻውን ክፍል እናያለን ማለት ነው። ሊቀ መልአኩ ሁላችሁን ይጠብቃችሁ ወገኖቼ። ይህ ችግር ይህ ፈተና በእያንዳንዳችን ሕይወት አለ፣ በእያንዳንዳችሁ ቤት አለ። አዎ ይህን ፈተና ይህን ችግር ምናልፈው ጸሎተኛ ስንሆን ነው። እንደ ጦቢት፣ እንደ ሳራ ወለተ ራጉኤል ጾመኛ ስንሆን ነው። ጸሎተኛ ስንሆን ነው። መጽዋች ስንሆን ነው። ሩሩዎች ስንሆን ነው። እግዚአብሔርን በፍጹም ልባችን የምናመልክ ሲሆን ነው ፈተናውን የምናልፈው ወገኖቼ። ስለዚህ ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። በያላችሁበት ሰላማችሁን ያብዛ፣ በያላችሁበት ይጠብቃችሁ። የትምህርታችን ርዕስ ከሰባቱ አለቆች አንዱ አለቃ እኔ ሩፋኤል ነኝ። መጽሐፈ ጦቢት ምዕራፍ 12 ቁጥር 15 ላይ የምናገኘው ነው። ምዕራፍ 4 ደርሰናል። ቀጥለን በክፍል 2 ደግሞ የቀረውን እናያለን። ከሕይወታችን ጋር አያይዘን ቅዱስ ሩፋኤል ያደረገውን ታምራት እናያለን ማለት ነው። አዎ መልአኩ በመጨረሻ ይህንን ነበረ ተገልጾ ለጦቢት፣ ለጦቢያ፣ ለሚስቱ ሳራ ተገልጾ የተነጋገረው። አንተ የሞተ ሰው ስትቀብር ካንተ ጋር ነበርኩ፣ ስትመጸውት ካንተ ጋር ነበርኩ፣ ከእግዚአብሔር ተልኬ መጥቼ ካንተ ጋር ነበርኩ፣ አይህ ነበር አለው መልአኩ። በጎ ስራ ስትሰራ ካንተ ጋር ነበርኩ። ወገኖቼ እግዚአብሔር መላእክት በጎ ስራ ስትሰሩ ከእናንተ ጋር ናቸው፣ ስትመጸውቱ። አዎ፣ ለዚህ ነው እግዚአብሔር ሰጭም ነው ተቀባይም ነው። ነዳዩ ጋራ ከሚመጸወተው ሰው ጋራ ሆኖ አብሮ ይቀበላል እግዚአብሔር። ከሰጩም ጋር አብሮ ይሰጣል እግዚአብሔር። ከተቀባዩም ጋር አብሮ ይቀበላል እግዚአብሔር። አዎ፣ ለዚህ እኮ ነው ከታናናሽ ለተናናሽ ለአንዱ ለወንድሞቻችሁ ለአንዱ ያደረጋችሁት ለእኔ ማድረጋችሁ ነው። ለአንዱ ለተራበ ሰው ማብላታችሁ ለእኔ ማብላታችሁ ነው ያለ። ለዚህ ነው ወገኖች ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። ሊቀ መልአኩ ቅዱስ ሩፋኤል ይጠብቃችሁ፣ በዓሉን የበረከት በዓል ያደርግልን። ክፍል 2ን ቀጥለን ባለን መርሃ ግብር እናያለን። አምላካችን በያለንበት ይጠብቀን፣ ሀገራችንን ሰላም ያደርግልን። ሀገራችንን ሰላም ያደርግልን። አሜን።